ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ሶርያዊ በሀገሩ ለብሃዊ በግብሩ ይሰኛል። ጥንተ ነገሩስ እንደምን ነው ቢሉ ይህ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ወደ ኒቅያ ጉባኤ ሲሄድ አስከትሎት ሄዷል። ሂደው አርዮስን አውግዘው ለይተው ሃይማኖት መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። ራእዩም አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑን በዓለሙ መልቶ ያየዋል። ራእዩን የገለጽክልኝ ደገኛውንም ነገር ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንደዚህ ያለ ራእይ ያየኸው ባስልዮስ ዘቂሳርያ ነው አለው። አምድ ጽኑ ነው፣ እርሱም በትምህርቱ የምዕመናንን ልቡና ያጸናልና፣ ብሩህ ነው፣ የደቀ መዛሙርቱን ልቡና ብሩህ ያደርጋልና። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ ከኒቅያ ጉባኤ የቀረበት ምክንያቱ አልታወቀም። በርህቀተ ሀገርም ቢሉ በደዌ በእርግና ምክንያት ደርሶ ተመልሷልም ቢሉ አልታወቀም። እርሱም ወዲያው ሄጄ ልረዳው አላለም። ስንኳንስ መምህርን ማናቸውንም ቢሆን ያወጡትን ካወጡበት ቦታ መልሶ ሳያደርሱ ትቶ መሄድ ስርዓት አይደለምና መምህሩን ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንደዚህ ያለ አርአያ ያየሁት መንፈሳዊ የሆነ ስጋዊ ሲል፣ ሁለተኛ ከእንደዚህ ያለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ሲል። በሄደም ጊዜ እንዳየ ሆኖ አላገኘውም። ኩፌት ደፍቶ ኩፋር ጠምጥሞ ካባ ላንቃ ለብሶ መያዣው የወርቅ መነሳንስ አስይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔስ ያየሁት መንፈሳዊ መስሎኝ ነበር፣ ለካስ ስጋዊ ነው። እስመ ጥበባት ይትከሠታ ለትሑታን ይላል። እነርሱንም ወይሬስዩ ነፍስቶሙ ከመ እንተ ኀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ተኀድር ጥበብ ይላል። በእንደዚህ ያለ ሰው ጸጋ እግዚአብሔር ታድርበታለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት ያያል። ሁለተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሶስተኛ ተሐዋስያን ከልብሱ ላይ እናርፋለን እያሉ ከእሳት እንደገባ ጅማት ርር ኩምትር እያሉ እንደ ቆሎ ሲረግፉ ያያቸዋል። በዚህም የተቃወሙት ብዙ ናቸው። ፍጡር ፈጣሪ ይመስል እንደ እሳት ያቃጥላል ብለው፣ ለእርሱ ግን አይፈርስበትም፣ ለከዊነ እሳት በቅቶ ነበርና። አራተኛ ከማዕዝነ ቤተ መቅደስ ቆሞላቸዋል። ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ ወሰደው። እሱም እጹብ እጹብ እያለ እያደነቀ ይሄዳል። ስሜን አያውቅ በስሜ፣ ግብሬን አያውቅ በግብሬ፣ ሀገሬን አያውቅ በሀገሬ አስጠራኝ እያለ። በሄደም ጊዜ አንድ ሰዓት በአስተርጓሚ ሲጨዋወቱ ቆይተዋል። ከዚህ በኋላ ነገሩ ባይረዳለት አባቴ እንዲህስ ሆኖ ነገሩ አልተረዳልኝምና ያንተ ቋንቋ ለእኔ የእኔ ቋንቋ ለአንተ እንዲገለጽልን ወደ እግዚአብሔር አመልክት አለው። ወደ እግዚአብሔር ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነበር ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋም ሱርስት ነበር ለቅዱስ ባስልዮስ ተገልጾላቸው በደገኛው ቃል ለቃል ተነጋግረዋል፣ ተጨዋውተዋል። ከዚህ በኋላ አባቴ አሰናብተኝ ልሂድ አለው። መንፈስ ቅዱስ አነሳስቶ ያመጣህ ልትኖር ነው እንጂ ልትሄድ ነው? ክፍልህ ከዚህ ነው ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። ቅዱስ ባስልዮስም እንዲህ ሆኖ መታየቱ ለአክብሮተ ወንጌል ነው እንጂ በውስጥስ የለበሳት የማቅ እላቂ ናት። ዛሬ ካህናት ለአክብሮተ ሥጋ ወደሙ ካባ ላንቃ ለብሰው የወርቅ መስቀል የወርቅ ጽና ይዘው ወደ ቤተ እግዚአብሔር እንዲገቡ። አምስተኛ ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙኅ ኃጢአታ ይላል። ከአዝማደ ነገሥት ወገን የምትሆን ኃጢአቷ የበዛ አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖረው ነበር። ስለምን ቢሉ ተዘንግቶ ይቀራል ብላ፣ አንድም ለመናገር ፈርታ፣ ከብዛቱም የተነሳ ስንክሳር አከለ። ያንን እንደታጠፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ተፍቆላታል። ገልጻ ብታይ አንዲት ኃጢአቷ ቀርታ አገኘች። ዘዕጽብት ለነቢብ ለነጊርም ይላል። አባቴ ይልቁንም ሳስባት የምታስጨንቀኝ ልናገራት የምታሳፍረኝ ይህች ኃጢአቴስ እንደምን ትሁን አለችው። ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔስ አይቻለኝም አላት። አሁን እርሱ እንዲህ ማለቱ ለእርሱ የማይሆንለት ሆኖ አይደለም፣ ቅዱሳን የራሳቸው ክብር ኪገለጥ የወንድማቸው ክብር ቢገለጥ ይወዳሉና ነው እንጂ። አንድም ራሳቸው ኪከብሩ ወንድማቸው ቢከብርላቸው ይወዳሉና፣ አንድም ስትሄድ ስትመለስ ድካም ያለው ነውና በፈሊጥ ቀኖና ለመስጠት ነው።
ሄዳ ቅዱስ ኤፍሬምን አባቴ ከቅዱስ ባስልዮስ ዘንድ መጥቻለሁ፣ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አባቴ ትሕትና ልማዱ ነውና እንዲህ አለ እንጂ ለእርሱ ለሊቀ ካህናቱ ያልሆነለት ለእኔ ይሆንልኛል? አይሆንልኝም አላት። አሁን እርሱ እንዲህ ማለቱ የማይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ራሳቸው ከሚከብሩ ወንድማቸው ቢከብርላቸው ይወዳሉና፣ አንድም ስትመለስ ስትሄድ ድካም ያለበት ነውና በፈሊጥ ቀኖና ለመስጠት ነው። ነገር ግን በሄድሽም ጊዜ እንደ ቀድሞ በሕይወተ ሥጋ ሆኖ አታገኘውም። ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኘዋለሽ። ሳትጠራጠሪ ከበድኑ ላይ ጣዪው ይፋቅልሻል አላት። ብትሄድ እንዳላት ሞቶ ካህናት ባጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ አገኘች። በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ብላ ከበድኑ ላይ ብትጥለው ተፍቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይኸውም የካህናትን ክብር ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ ከስምዖን ዘአምድም ጋር ከያዕቆብ ዘንጽቢን ቤት በአንድ አብረው ሲማሩ አድገዋል። የተለያዩበት ዘመን ብዙ ነውና ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዴት አገኘሃት አለው። ምን ነው መምህራችን ነግሮን አለው። መምህራችንስ አልነገረንም፣ ይመስክር ይመስክር ብለው ሄደው ከመቃብሩ አባታችን መስክርልን አሉት። አስሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይዌድሱኪ ወይብሉኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይኸውም የቅዱስ ኤፍሬምን ክብር ያጠይቃል። በሕይወተ ሥጋ ሳለ በአጸደ ነፍስ ሆኖ የሚያመሰግነው ምስጋና ተገልጾለት መናገሩ ይህ እጅግ ደግነት ነውና ሶርያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለብሓዊ በግብሩ ያሰኘውስ እንደምን ነው ቢሉ ሞብርሌ፣ መርጠብ ብርጭቆ፣ ኩዝ ካቦ እየሰራ ያን እየሸጠ የዕለት የዕለት ምግቡን እያስቀረ ለነዳያን ይመጸውተው ነበር። ሲመጸውተውም በጻድቃን በሰማዕታት በመላእክት በሥላሴ ስም አይመጸውተውም ነበር፣ በእመቤታችን ስም ይመጸውተው ነበር እንጂ። ምነው ጻድቃን ሰማዕታትን መላእክትን ንቆ አጥቅቶ ነው ቢሉ ንቆ አጥቅቶስ አይደለም፣ የእመቤታችን ፍቅር አላዳርሰው ብሎ ነው እንጂ። ከፍቅሩም ጽናት የተነሳ ከሉቃስ ወንጌል ወበሳድስንና ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበር። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነውና 14000 ድርሰት አስደርሶታል። አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰኑይ ጊዜው ነግህ ነው። የቀደመ ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ኢ ሰማያውያን ወኢ ምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው ሆኖ ሳለ እኔ አንቺን ማመስገን እንደምን ይቻለኛል? አይቻለኝም አላት። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ ባናገረ መጠን ተናገር ትለዋለች። በተረቱበት ይረቱበት እንዲሉ መንፈስ ቅዱስማ ጸዋይባንን ያናግራልና እኔን አያናግረኝም እላለሁ ብሎ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እሱም ሰተት አድርጎ አድርሶታል። ስታስደርሰውም በሰባቱ ዕለታት እየከፈለች አስደርሰዋለች። ስለምን ቢሉ እመቤታችን በሰባቱ ዕለታት መመስገን ፈቃዷ ነው። አንድም ፈቃዷ ስለሆነ ፈቃዷ ቢሆን፣ አንድም በሰባቱ ዕለታት ትመሰላለች። ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ አስራወ ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእመቤታችንም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ውሃ መልቶ ይዞት የነበር ያን ከሶስት ከፍሎታል። አንዱን ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል፣ ውቅያኖስ ይባላል። አንዱን ከዚያው ባለው አጽንቶ የብርሃን መመላለሻ አድርጎታል፣ ጠፈር ይባላል። አንዱን ከዚያ በላይ ወስኖታል፣ ብጽብጽ ውሃ ነው፣ ሐኖስ ይባላል። ጠፈር የእመቤታችን ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለች ብሎ ዕለት የእመቤታችን ጠፈር ከእሷ የነሳው ሥጋ ብርሃን አይለውጥም የጌታ ምሳሌ።
በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ኵሎ ሐመልማለ ዘርእ ዘይዘራእ በበጽጌሁ ወበበአጓሊሁ ባለ ጊዜ ወበበዘመዱም ይላል። የሥጋውያን ምግብ የሚሆኑ በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ ተገኝቷልና። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት በገጸ ሰማይ ባለ ጊዜ የሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእመቤታችንም የመንፈሳውያን ምግብ የሚሆን ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ጸንተው ሕያዋን ሆነው የሚኖሩ ሦስቱ አስራወ ፍጥረታት ተገኝተዋል። ከእነዚህም ዕለቱን ወጥተው በረው በረው የሄዱ ከዚያውም የቀሩ አሉ። ዕለቱን ወጥተው በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን። ይህስ አይደለም ወባረኮሙ በአሐቲ በረከት ይላል ብሎ ዕለቱን ወጥተው በረው በረው የሄዱ ተመስጦተ ጸጋ ያላቸው የሰማዕታት፣ በልብ የሚሳቡት የሰብአ ዓለም፣ በእግር የሚሽከረከሩ የባሕታውያን፣ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ ዕለት የእመቤታችን ባሕር የጥምቀት ምሳሌ። በዕለተ ዓርብም ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእመቤታችንም ዳግማዊ አዳም የሚባል ጌታ ተገኝቷልና። በዕለተ ቀዳምም ትመሰላለች። በዕለተ ቀዳም ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ግብሩ እንዲል ያቺ የሥጋውያን ዕረፍት እንደሆነች ከእመቤታችንም የመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። የውዳሴ ማርያም ምስጢር እንጂ ዘይቤ አይጠነቅቅምና እስመን፣ ከመን፣ ሶበን፣ እመን፣ አመን፣ እንዘን፣ ድኅረን እየሰጡ ይተረጉሟል፣ ያስተረጉማል። ውዳሴ ዘሰኑይ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል። ሰኑይ ያለ የፍጥረት ሁለተኛ የምስጋና መጀመሪያ ቀን ሲል ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም።
5500 ዘመን በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምነው አመስግነኝ ብትለው ወደ ጌታ ሄደ ቢሉ መክበሪያዋን ሲሻ ነው። ቅዱስ ሉቃስ ታዋፊላ መኮንነ እስክንድርያ ይለዋል። በእርሱ ስብከት ያመነ ነው። ዜና ሐዋርያትን ጻፍልኝ ቢለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሐር ብሎ እንደጻፈለት ጌታንስ ይሁን አዳምን ስለምን አነሳው ቢሉ ነገር ከስሩ ውሃ ከጥሩ እንዲሉ ከስር ተርኮ ለመንገር፣ አንድም አዳምን አስከትላው መጥታ ነበርና ቢያየው አነሳው።
ኅዙነ ወትኩዘ ልብ።
እንዲህ ያለ ቅጽል ለመጽሐፍ ልማድ ነው። ቅጽል ከባለቤት ማናበብ ኅዙነ ልብ ወትኩዘ ልብ ሲል ነው። እንዲህ ያለ ቅጽል ለመጽሐፍ ልማድ ነው። ቅጽል ከባለቤት ማናበብ ስመ ወግብረ ወልድ ተምያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ እበላ እጠጣ እከብር የነበርኩ ተዋረድኩ ብሎ ነው። እርሱ ግን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ፈጣሪን አሳዘንኩ ብሎ ነውና አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል አንድም ለጌታ ሰጥተው ይተረጉሙታል። 5500 ዘመን ሲፈጸም ያዘነ የተከዘን ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍሴ እስከ ለሞት እንዲል።
ወያግብኦ ኀበ ዘትካት መንበሩ።
አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት፣ የእርቅ ምልክት። ንጉሥ ሎሌውን የተጣላው እንደሆነ ቤቱን፣ ንብረቱን፣ ርስቱን፣ ጎልቱን ይወርሰዋል። ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከከተማ አትውጣ፣ ከአደባባይ አትቀመጥ ብሎ ስርዓት ይወስንበታል። በታረቀውም ጊዜ ቤትህን፣ ንብረትህን፣ ርስትህን፣ ጉልትህን መልሼልሃለሁ ውጣ ግባ እንዲለው፣ አንድም ፍጡር ከሆነ ያለ ቦታ መኖር አይቻልምና ከዚያውም ዘንድ ያላየውን ከሚሰጡት ያየውን ቢሰጡት ይወዳልና።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ይኸውም ሊታወቅ በሀገራቸው ከመጽሐፋቸው ቢፈልጉ ከቃላቸው ቢጠይቁ አይገኝም። ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል። ይህንንም ከአፋ አምጥቶ ከልቡ አንቅቶ አልተናገረውም። ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል እንጂ። 5500 ዘመን በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ሊመልሰው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ህዳጉን ብርሃን ብሎ እስኪያመጣው ድረስ አርስቱን ሰረቀ አለ። ፈቀደ እግዚእ ብሎ ነበርና ወዶም አልቀረ ያለ ዘርአ ብእሲ በሥጋ ከእመቤታችን ተወለደ። በሥጋ አለ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል ልደቱን እንበለ ዘርእ ያደረገ ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ነው። ድኅረ ዓለም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል። አንድም በዘር በሩካቤስ ተወልዶስ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበርና። ሶበሰ ተወልደ እግዚእነ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል ብዙኃም ይላል። ያውስ ቢሆን ተፈጥሮ ካላቸው ያላደረገ ከድንግል ያደረገ ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ወነገርነኒ ከመ ሕፃን ወከመ ሡር ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ ነውና። ሔዋን ከኅቱም ገቦ ተገኝታለች። ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ። ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ጌታም ከኅቱም ማኅፀን ለመገኘቱ ምሳሌ ነው። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል እሷ ድንግል ወእም እንደሆነች እሱም አምላክ ወሰብእ ነውና እሷ ድንግል ወእም እየተባለች ስትመሰገን እንድትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። እሷን እናትነቷ ድንግልናዋን፣ ድንግልናዋን እናትነቷን እንዳልለወጠው እሱንም ሰው መሆኑ አምላክነቱን፣ አምላክነቱም ሰው መሆኑን አልለወጠውምና።
ወአድኀነነ።
ተወልዶም አዳነን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንእኪ እንዲል ጻርሽን ጋርሽን የብዙ ብዙ አደርገዋለሁ ብሎ ከይሲ ባሳታት በሔዋን ላይ ከፈረደባት በኋላ ሠምረ ልቡ ኀበ ፍቅረ ሰብእ፣ ልቡ የሰውን ፍቅር ወደደ። ወደደና ወአግዓዛ ዋዌውን ጥሶ ሔዋንን ነፃ አወጣት። ምን ነው ያሳታትማ ዲያብሎስ አይደለም? ስለምን ከይሲ ያለው ቢሉ በግብሩ ከይሲ በመርዙ እንዲጎዳ ዲያብሎስም በግብሩ ይጎዳልና። አንድም በማደሪያው በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል። አንድም ሲያስታት ቅሉ በሥጋ ከይሲ ተሰውሮ በልሳነ ከይሲ ነውና። አንድም ያግዕዞ ለአዳም ብሎ ነበርና ሔዋንንም ነፃ አወጣት። ሔዋን ምክንያተ ስህተት ናት፣ ከገሃነመ እሳት አልወጣችም የሚሉ መናፍቃን አሉና አግዓዛ አለባቸው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ፈቀደም ሰረቀም ያልሁት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነ አካላዊ ቃል ኢየሱስ ክርስቶስ ነው። ይኸውም ብቻ ለመለኮት ብቻ ለትስብእት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትሥጉት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲል። ተሰብአ ብሎ ኀደረ፣ ኀደረ ብሎ ተሰብአ አለ። ሰብአ ውላጤ ተሰብአ ያለውን ይዘው ውላጤ እንዳይሉ ኀደረ አለባቸው። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። በተሰብአ የተነሱ መናፍቃን በኀደረ፣ በኀደረ የተነሱ መናፍቃን በተሰብአ ይረታሉ። ተሰብአና ኀደረ እንደ አለቃ እንደ ጠበቃ ይጠባበቃሉ። ላዕሌነም አለ። ሥጋ በቅድምና ነበር፣ ባሕርዩን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ ባለው። ወበውስቴትነም ይላል በጽርዕ ምላሹ። አንድም ሥጋን እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ነፍስንም ሥጋንም ነስቶ እንደተዋሃደ ለማጠየቅ ላዕሌነ ወበውስቴትነ ይላል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ የመለሰውን ማጀት የጎረሰውን የሚወርስ እሱ ነው፣ ሌላ ተወራራሽ የለውም። እሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ብሏልና። አንድም እንደ ጌትነቱ ክብሩን አየን። ወይሰገድ ከመ ዋሕድ እንዲል።
አንድም ወርኢነ ስብሐቲሁ ከመ ስብሐተ አቡሁ አሐዱም ይላል። ስብሐቲሁ ለዋሕድ ነው። የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየን። አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን እሱም የዕለት ሬሳ ወለተ ኢያኢሮስን፣ ወልደ መበለትን፣ የ4 ቀን ሬሳ አልዓዛርን ሲያስነሳ አየን። ሊቁ ያን ጊዜ ወዴት ነበርና ርኢነ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ፣ በሐዲስ የሐዋርያትን ማየት ማየት አድርጎ፣ ከዚያም አባ ሕርያቆስ የሐዋርያትን መብል መጠጥ አድርጎ ንሕነሰ በላዕነ ወሰተይነ ምስሌሁ እንዳለ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ፈቀደ ሠምረ ሠምረ አለ ሶስት ጊዜ። ለአዳምና ለሔዋን ለሕፃናቱ ለነፍስ ለሥጋ ለደማዊት ነፍስ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚያስፈጽም ሥጋዌን በሚገልጽ በግብረ መንፈስ ቅዱስ ተገልጾለት የአማኑኤልን ምስጢር አየና።
ወበእንተዝ ጸርሐ።
ስለዚህ አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል ጸርሐ አለ። አሁን በነቢዩ ጩኸት ኖሮበት አይደለም። ጩኸው የተናገሩት ከሩቅ እንዲሰማ፣ እሱም ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ጽንፍ እስከ ጽንፍ ደርሷል። እስከ ዕለተ ምጽአትም ሲነገር ይኖራልና።
እንዘ ይብል።
እንዲህ ብሎ።
ሕፃን ተወልደ ለነ።
ልጅ ተወለደልን።
ወልድ ተውህበ ለነ።
ወልድ ለኩነተ ሥጋ ተሰጠልን። አንድም ወልድ ተወልደ ለነ ወንድ ልጅ ተወለደልን፣ ወሕፃነ ተውህበ ለነ ብላቴናም ሆኖ ለሕማም ለሞት ተሰጠልን። ከዚህም መናፍቃን ለመለኮት ሕጸጸ አካል ሕጸጸ ክብር ነበረው፣ ሥጋ ምልአተ አካል ምልአተ ክብር ሆነው ብለዋል። ለነ አለባችሁሳ ለእርሱማ ቢሆን ሎቱም ባላለም ነበር ሲሏቸው ይረታሉ።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው፣ ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው፣ በውስጥ ባፍአ በነፍስ በሥጋ ደስ ይበልህ፣ ደስታ ይገባሃል።
እስመ አፍቀሮ እግዚአብሔር ለዓለም።
ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና። ወዶ ምን አደረገለታ ትለኝ እንደሆነ፣
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ለሕማም ለሞት አሳልፎ እስከ መስጠት ደረሰ። እስመ ከመዝ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ እንዲል።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
በእርሱ ያመነ ሁሉ ለዘላለሙ ይድን ዘንድ። ዘየአምን ቦቱ እስከ ለዓለም፣ ኵሉ እስከ ለዓለም፣ ይሕየው እስከ ለዓለም ብሎ ይገጥማል። ዘየአምን ቦቱ እስከ ለዓለም እስከ ዕለተ ምጽአት የሚያምኑት እምነት ነው። አሁን ያን ጊዜ አምኖ መጠቀም ኖሮ አይደለም። አምኖ ቢገኙ ያን ጊዜስ እፎኑ ርእይ ታመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ብለው አይሁድ ሳይቀር ያምኑበታል። ያን ጊዜ እምነታቸው አይረባቸው አይጠቅማቸውም እንጂ ኵሉ እስከ ለዓለም እስከ ዕለተ ምጽአት የሚነሱት ትውልድ ናቸው። ከዚያ በኋላ ትውልድ የለምና። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ጽኑ ረቂቅ ክንዱን ላከልን። ክንድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በወልድም የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታልና። አንድም ክንድ ከሕዋሳቱ ሳይለይ ስራውን ሰርቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሳይለይ በዚህ ዓለም 3 ዓመት ከ3 ወር ኑሮ አድርጓልና። ፈነወም ማለቱ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ አብ ለወልዱ በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል በመለኮቱ ውስጥ ታዝዞ አገብሮ የለበትምና።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ።
ቅድመ ዓለም የነበረ።
ወይሄሉ።
ዓለምን አሳልፎ የሚኖር።
ዘመጽአ።
ለኩነተ ሥጋ የመጣ።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛም ይህን ዓለም ለማሳለፍ የሚመጣ ያለመለወጥ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ቅድመ ዓለም የነበረው።
ዘሀሎ። ወይሄሉ።
ዓለምን አሳልፎ የሚኖረው።
ዘመጽአ።
ዓለምን አሳልፎ የሚኖረው ዘመጽአ ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ለኩነተ ሥጋ የመጣው ዳግመኛ ይህን ዓለም ለማሳለፍ የሚመጣው ያለመለወጥ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ፍጹም ሰው ሆነ።
ኮነ ፍጹመ ሰብአ።
ሰው ሆነ ያለውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደገመው።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ከዚህም መናፍቃን ምትሐት ነፍስ አልነሳም ኅድረት ውላጤ ብለዋል። ለሁሉም አሁን ምትሐት ነፍስ አልነሳም ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራው ሁሉ ከእኛ አልተለየም። እኛ ምትሐት ነፍስ አልነሳችሁም አንባልምና።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
ገዥ የአብ አካላዊ ቃል አንድ ነው እንጂ። ወኢተዋሐደ በመንፈቀ ህላዌያት ወኢኮነ ካልአ እንስሳ ዘባንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ዘእምክልኤቱ ህላዌያት ይገብር እንዲል። አንድም
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከእኛ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
የአብ አካላዊ ቃል አንድ አካል ነው እንጂ። እስመ ሠለስቱ ኍልቆ መለኮቱ እንዲል። አንድም
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ውላጤ ላሉት ነው። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በሥራ ሁሉ ከአብ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
የአብ አካላዊ ቃል አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
ሰውም ቢሆን በሥራ ሁሉ ከአብ ከመንፈስ ቅዱስ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሀገሪቱ የሰዎችን ተድላ ደስታ መናገር ነው። ልጀ አማራ ልጀ ጎጃም እንዲሉ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
የአዳም ሁለተኛ ኢየሱስ ክርስቶስ በአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ወአምጽኡ ልሔሞሙ እምውስተ አፉሆሙ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዐር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ባእ ሲል ነው። ወትገብራ ለመክሊተ ወርቅ ተቅዋመ ባለ ጊዜ ግበራ፣ ወተቀባእ በደመ ፒሳ ባለ ጊዜ ቅብአ ማለት እንደሆነ አዳም ቀድሞም መሬት ነህ፣ ወደ ቀድሞ መሬትነትህ ተመለስ የሚል የሞት ፍርድን አጥፍቶ የቀደመ ሰው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ይመልሰው ዘንድ የአዳም ሁለተኛ ኢየሱስ ክርስቶስ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ብኪ በአንቺ ባህሪ ሰው ሆኗልና። ጌታ አዳምን በምን ይመስለዋል ቢሉ በቅርጽ ነው። አንድም አዳም ከሕቱም ምድር እንደተገኘ ጌታም ከሕቱም ማኅፀን ተገኝቷልና። አንድም አዳም በኃጢአቱ ሁሉን እንደጎዳ ጌታም በትሩፋቱ ሁሉን አጽድቋልና። ወበከመ በጌጋየ አሐዱ ብእሲ ተኰነነ ኩሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ ዓለም እንዲል። ዐቢይ ነጌ ውርዙው ነጌ አበይት ነጌያት አሉ፣ ከበረሃ ይኖራሉ። ዐቢይ ነጌ እረፍት ሲሻ ከዛፍ ከገደል ጠጋ ብሎ ያርፋል። አዳኞች እርሱ በሌለበት ሰዓት መጥተው ዛፉን ከርክረው ፍላጩን ወዲያ ጥለው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። መጥቶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ የማይታጠፍ የማይዘረጋ ነውና መነሳት ይሳነዋል። ከዚያ ሆኖ ይጮኻል። አበይት ነጌያት ጩኸቱን ሰምተው ይመጣሉ። እነርሱም ማስነሳት ይሳናቸዋል፣ አብረውት ይጮኻሉ። ውርዙው ነጌ የሁሉንም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን ከእምቢያው አግብቶ አፈፍ አድርጎ ያስነሳዋል። ይህም ምሳሌ ነው። ዕፅ የዕፀ በለስ ዐቢይ ነጌ የአዳም አዳኞች የአጋንንት። ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ።
ወርቹ የጠነከረ እንደመሆኑ አዳምም ንጽሐ ጠባዩ አድፋበት ነበርና እንደ መጮህ 100 ዘመን አልቅሷል። አበይት ነጊያት የነቢያት ካህናት እነዚያ ማስነሳት እንደተሳናቸው ነቢያት ካህናትም በሰዉት መስዋዕት በጸለዩት ጸሎት አዳምን ያለማዳናቸው ምሳሌ። ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ጽድቅነ ኮነት ከመ ጸርቀ ትክቶ እንዲል አብረውት እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ውርዝው ነጌ የጌታ ያ የሁሉንም ጩኸት ሰምቶ ከበረሃ ገስግሶ መጥቶ እምቢያውን ከእምቢያው አግብቶ አፈፍ አድርጎ እንዳስነሳው ጌታም አዳም 100 ዘመን ያለቀሰውን ልቅሶ ነቢያት ካህናት አንሥእ ኃይለከ ፈኑ እዴከ ያሉትን ሰምቶ የአዳምን አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር ትበዛለች። በውኑ ኃጢአት ቢበዛ ፍዳ ይበዛል እንጂ ጸጋ እግዚአብሔር ትበዛለች ቢሉ ኃጢአቱ በጽድቁ ቦታ ገብቶ ከተቆጠረ ብሎ። አንድም ጌታ ሰው የሆነ በምልአተ ኃጢአት ነው እንጂ በጥንተ አብሶ ብቻ አይደለም። በጥንተ አብሶ ብቻ ሰው ሆኖ ቢሆን ነቢያት ካህናት እኛ የዳንነው በሰዋነው መስዋዕት በጸለይነው ጸሎት ነው፣ ጌታ ሰው የሆነ ለአዳምና ለሔዋን ብቻ ነው ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ህየንተ ቤዛ ብዙኃን እንዲል በይነ ቤዛ ብዙኃንም ይላል። አንድም አስከትላው መጥታ ነበርና በብርሃን ተከቦ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ ምስለ መላእክት ይሴብሕዎ።
የሰው ሁሉ ውሳጣዊት አእምሮ ደስ ይላታል፣ ደስታ ይገባታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
ለእግዚአብሔር አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው።
ወሰላም በምድር።
እርቅ ተወጠነ።
ሥምረቱ ለሰብእ።
ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው። አንድም
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን አለ። ለላይኛው ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ክብር ምስጋና ተደረገ።
ሥምረቱ ለሰብእ።
ኖሎት ከመላእክት መላእክት ከኖሎት አንድ ሆነው በጎል አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ሥምረቱ ለሰብእ ለሰው ግዕዛኑ መንፈስ ቅዱስ ሊሰጠው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ ዲያብሎስን ምክሩን አፈረሰበት። ምን ብሎ መክሮ ኑሯል ቢሉ ሥጋትን በመቃብር አፍርሼ አበስብሼ ነፍሳትን በሲኦል ተቆራኝቼ እቀራለሁ ብሎ ነበርና እርሱ የመከረባቸውን ነፍስና ሥጋ ነስቶ ድል ነስቶታል። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን በዘለሊሁ መከረ ከመ ይትሀየድ ጸላኢ እንዲል። አንድም ዲያብሎስ አዳምና ሔዋንን በሥጋ ከይሲ ተሰውሮ ድል እንደነሳቸው ጌታም በሥጋ ብእሲ ተሰውሮ ድል ነስቶታልና። ወበከመ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። አኮ መንክር እመ ሞኡ ኃያል ለድኩም መንክርሰ እመ ሞኡ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋ። ሰጠጠ ካልኩ ብሎ መጽሐፈ ብሏል እንጂ ፍትወታት እኩያት ኃጣውእን አጠፋ ሲል ነው። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ወይቀውም እኩይ ፍልስጣ በተምያን ወአርአየ መጽሐፈ ዕዳነ እንዲል ዕለት ዕለት የምንሰራውን ኃጢአት እየጻፈ ቅድመ እግዚአብሔር ያዘክር ነበር። ዛሬ ግን ቄሱ እግዚአብሔር ይፍታ ባለ ጊዜ እንደ ስዕል እየተላጠ እንደ ቅርፊት እየተቀረፈ የሚወድቅልን ሆኗል። አንድም ዛሬ ይህ ቀርቶልናልና። አንድም በቁሙ የአዳምና የሔዋን ዕዳ ደብዳቤያቸውን አጠፋ። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጽንቶ ስመ ግብርናታችሁን ጽፋችሁ ብትሰጡኝ አገዛዝ ባቀለልኩላችሁ ነበር አላቸው። እነርሱም እውነት የሚያቀልልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። ያን በእብነ ሩካም ቀርጾ አንዱን በዮርዳኖስ አንዱን በሲኦል ጥሎታል። በዮርዳኖስ የጣለውን ጌታ በተጠመቀ ጊዜ ሲጠመቅ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል።
በሲኦል የጣለውን ጌታ በዕለተ ዓርብ በአካለ ነፍስ ወርዶ እንደ አምላክነቱ አቅልጦ አጥፍቶልናል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባሕርይ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አወጣቸው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለእነ አለ አንድ ወገን፣ ለመርዓት ለብእሲተ በግዑ ለአብ ለዘይኴንን ኵሎ ዓለመ ለእስራኤል ለርቱዓነ ልብ እንዲል አርስቱን ሰረቀ ብሎ ነበርና ህዳጉን ብርሃን ብሎ አመጣው። በዓለም ለሚኖሩ ሰዎች ደገኛ ብርሃን ወጣላቸው። ዘበአማን አለ ከዚህ ዓለም ብርሃን ሲለይ የዚህን ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ ህልፈት ውላጤ ይስማማዋል። እርሱን ግን ጠፈር ደፈር አይከለክለውም፣ ጨለማ አይፈራረቀውም፣ ህልፈት ውላጤ አይስማማውምና። ወአልቦ ጽልመት ውስተ መክፈልታተ ህላዌሁ ኢየዐርብ ወኢይትጋባእ እስመ እምውስቴታ ይሠርቅ ጸዳለ ብርሃን እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። ቅርብና ሩቅ ማድረጉ ነው። አንድም ሊቁ ብርሃን ሲል ጌታ ተገልጾለት የሰው ፍቅር አገብሮህ ወደዚህ ዓለም ልትሞት መጣህ ብሎ ሊቁ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ወበምጽአትከ ተፈሥሐ ኵሉ ዓለም ሲል ነው። ሰው በመሆንህም ፍጥረት ሁሉ ደስ አለው። ፍጥረተ መላእክት ትንቢቱ ለመላእክት ተገልጾላቸው መላእክት ለነቢያት ነግረዋቸዋል። ነቢያት ይወርዳል ይወለዳል ብለው ትንቢት ተናግረዋል። ይህ ተደርጎ በአጭር ቁመት በጠባብ ደረት ተወስኖ አይተው ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕም ላይ ጣዕም ተጨምሮልን ሲሉ ይህ ተደርጎ ደስ ብሏቸው አመስግነዋልና። አንድም መላእክት ለሰው በተደረገው ለራሳቸው እንደተደረገላቸው አድርገው ደስ ይላቸዋል። ወይሬእዩ ትፍሥሕተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል ከመ ሎሙም ይላል። አንድም ደቂቀ አዳም ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ አላቸው። አንድም እንስሳት አራዊት ደስ አላቸው። ቀድሞ በኖኅ ጊዜ አብረው ጠፍተው ነበርና ከእንግዲህ ወዲህ ጌታችን አዳም ከጌታው ከታረቀልን ሁለተኛ ጥፋት አያገኘንም ሲሉ፣ አንድም ለራሳቸው በተደረገላቸው ደስ ብሏቸዋል። የልደት ዕለት አንድ ባህታዊ በቋራ በኩል ቋርፍ ሲጭር እንዳያት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል አይቶ ወንድሜ ዛሬስ የማላውቀው ግሩም አውሬ አግኝቶኝ ሊጣላኝ ነበር አለው። አንተ ባታውቅ ነው እንጂ ዛሬ ጌታ የተወለደበት ቀን ነው ብሎታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስሕተት አድነኸዋልና። ምነው ስሕተቱማ ቀድሞ ተደርጎ የለም ቢሉ በስሕተት ከመጣው ፍዳ፣ አንድም አዳም በገነት 7 ዓመት መኖሩን መናገር ነው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንን እመቤት አደረግካት፣ ግዕዝተ ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። ቅጽል ከባለቤት ማናበብ ለመጽሐፍ ልማድ ነው። ስጠተ ልብስ፣ ጠፈረ ቤት፣ ንፍቀ ታቦት እንዳለው ያለ ነው። ረቂቅ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክትህ ጋር እንደ መላእክትህ አመሰገንህ። ሊቁ ያን ጊዜ የት ነበርና እንዲህ አለ ቢሉ ጸአት ባያገናኛቸው ዕለት ያገናኛቸዋልና። አንድም የጌታ ልደት የሚሹ ደቂቀ አዳም ብቻ አይደሉም፣ መላእክትም ይሹታል እንጂ። አኮ ሰብእ ባሕቲቱ ዘየኀሥሦ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል የኀሥሥዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እርሷን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በስተቀር ሌላ ሴት አትገኝምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው።
አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ሲያስምሩን ይኖራሉ እንጂ። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማይ ሰማያት ታርጋለች። እርሱም ተባርኮ እጅ ነስቶ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። ውዳሴዋን እንዳስፈጸመን ቅዳሴዋንም ያስፈጽመን።